ሰላም ጤና ይስጥልኝ ክቡራትና ክቡራን የአድማስ ኢትዮ ቤተሰቦች፣ ክቡራት የተወደዳችሁ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁልኝ? ውድ አድማጭ ተመልካቾች፣ ዛሬ አንድ እንኳን ደስ አለን ጎበዝ ጀግናው የመከላከያ ሰራዊት እንዲሁም ጥምር ኃይሉ የመቀሌን ኤርፖርት ተቆጣጥሮ መቀሌን በልዩ ኦፕሬሽን ነፃ እያወጣት ይገኛል። Really ይህ ብዙ መስዋዕትነት ተከፍሎበት የተገኘ ድል ነው። መስዋዕት ተከፍሏል። ዛሬ የነ ጌታቸው ረዳ የ plane ትኬትም one way ሆኖ እዚያው ሽል ሊሉ ዝግጅት ላይ እንደሆኑ አንዴ ካናዳ አንዴ አሜሪካ በማማተር ላይ ይገኛሉ። እንግዲህ ደቡብ አፍሪካ እንደገቡ ለድርድር ብለው የሚታወቅ ነው የህወሓት ቁንጮዎች። 12 ሆነው ደደቢት ውስጥ የጀመሩትን ትግል 12 ሆነው ፕሪቶሪያ ደቡብ አፍሪካ ውስጥ ደምድመውታል። አሁን ደግሞ አሜሪካ ይሻለናል፣ ካናዳ ይሻለናል እያሉ እዚያ እያማተሩ ነው ያሉትና ውይይቱ ላይ ጌታቸው ረዳ በየደቂቃው ነው አሉ የሚወጣ የሚገባ፣ ብሊንከንን እየደወለ አሁን ምን ልበል፣ አሁን ምን ላድርግ፣ እንዴት ይሻለኛል፣ ምንድን ነው አሁን እኛ ማለት ያለብን፣ እንዴት ነው እያለ ኢትዮጵያ ድርድሯ ከአሸባሪ ህወሓት ጋር ሳይሆን ከአሜሪካ ጋር መሆኑን እንግዲህ መረጃዎች እየወጡ ነው ያሉት። እና እንዲህ አይነት ጉድ ነው የገጠመን እና እንዲህ አይነት ወስላታ ወራዶች ናቸው እንግዲህ የሀገር መሪ ኢትዮጵያን ይመራሉ ሲባል የነበሩ። ይህ ማለት እንግዲህ አስቡት፣ 27 ዓመት አሜሪካ ናት በተዘዋዋሪ ኢትዮጵያን ስትመራ የነበረችው። አያችሁ እነዚህ ባንዳዎች እንዴት እንዳደረጉን። እና በጀግናውና በክቡር ጠቅላይ ሚኒስትር አብይ አህመድ ክብራችን ተመልሶ ቀና ብለን እንደ ህዝብ ቆመናል ጎበዝ። ይሄ ደግሞ የማይጠማቸው ደግሞ በርካታ ደግሞ ባንዳዎች አሉ። ሆዳቸው ያሸነፋቸው፣ ሆዳቸው ህሊናቸውን ያሳታቸው በጣም ብዙ ብዙ ሆዳ። በእውነት ይህ ዶክተር አብይ አገዛዝ በመምጣቱና ዶክተር አብይ እንደዚህ በጣም በጣም የመሪነት scale ኡን top ላይ ሰቅሎት በመምጣቱ ስንቱን ምሁር ነኝ የሚል ባንዳ አየን፣ ስንቱን ቀጣፊ አየን፣ ስንቱን ሆዳም አየን በመድኃኔዓለም ክርስቶስ። ይሄ ሁሉ ነው ይኸውላችሁ። ይሄ አሁን ያየነው አጭበርባሪ ሁሉ ነው። እንግዲህ ኢትዮጵያዊ ነኝ እኔ፣ በቃ እኔ እንደው ምሁር ነኝ እኔ ለኢትዮጵያ እያለ ስንቱ ሲያጭበረብር የነበር አያችሁት። የስንቱን ገመና እንዴት እንዳሰጠው ሜዳ ላይ ይሄ ሰውዬ። እድሜና ጤና ይስጥ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ብዙ ብዙ ነገር እንድናውቅ ስለ ሀገራችን፣ በተለይ ወጣቱ የሆነ ነገር እንዲገለጥለት ስላደረግ፣ በተለይ ለእኛ እንዲበራልን፣ ለወጣቱ እንዲበራልን ስላደረግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እድሜ ይርዘም። በጣም እኮ የሚገርም ጉድ እኮ ነው። እነ ዶክተር ገሌ፣ እነ ፕሮፌሰር ገሌ፣ እነ ሁለት ሶስት master ያለው ገሌ እየተባለ ስንቱ ስንቱ ሲጫወትባት በሀገሬ፣ ስንቱ ሲቀልድብን አሰጠው። ያው እንዲያርጉ ጉዱ እንዲገላልጦ እንደዚህ። እስቲ የታለ እናንተ ኢኮኖሚስቶች፣ የታለ እንደው ፕላን አድርጋችሁ ዘርግታችሁ እንትን ያደረጋችሁት፣ እንደው ለኢትዮጵያ እንደው የሚበጅ፣ እንደው ለ generation የሚበጅ ያደረጋችሁ? እስቲ ኢትዮጵያ አፈር ድሜ በልታ አስተምራ PhD ህን ስትይዝ የአሜሪካ ቪዛ ይዘህ እንዲህ እንዲህ እያልክ ነው ሻንጣን ተሸክመህ አሜሪካ የምትገባ፣ ካናዳ የምትገባ። ስንት የገበሬ የደከመብህ ሰውዬ፣ ስንት ነገር፣ ስንት የዛን የገበሬ ግብር በልተህ ተምረህ አንድ ነገር ሳታረግ አንተ አሜሪካ ትገባለህ። እንደ ባሪያ የሰው ሀገር ታገለግላለህ። ለሀገር አንድ ነገር ሳታደርግ ለሀገር ድህነትህን ብቻ ነው አሸክመሃት ለሀገር አንተ የምትሄደው። እኔ በጣም ይገርመኛል፣ በእውነት ይገርመኛል። በጣም ብዙዋን በጣም በርካቶች scholar ይወጣሉ። መንግስት እኮ ነው scholar የሚያወጣቸው። ይኸውላችሁ አገር ቤት ቤት ቦታ ይሰጣቸዋል፣ ቤት ይሰራሉ፣ መኪና ይሰጣቸዋል፣ በመኪና እንትን ያደርጋሉ፣ ብዙ ነገር ያደርጋሉ። ጥቅማ ጥቅም ነገር አላቸው። እዚህ ይማሩ ይማሩ ይማሩና graduate ሲያደርጉ እዚሁ ኑሯቸውን አደላድለው በውጭ ዓለም አይመለሱም ወደዚያ። Scholar አለሁ እዚያ እኮ ደሞዝ እየከፈላቸው ነው እኮ የኖሩት። የሚገርማችሁ እዚህ በውጭ ዓለም እየተማሩ፣ scholar እየተማሩ እዚያም ደሞዝ ይከፍላቸዋል ሀገር ቤት። ተመልከቱ። ያንን እያደረገ አስተምሯቸው 5% አይሆኑም የሚመልሱት ወደ ሀገራቸው። ይኸውም ያልቀናቸው ያልተሳካላቸው ናቸው ወደ ሀገር ቤት የሚመለሱ። ይሄ ነው እንግዲህ ምሁር ነኝ እያለ ይሄ ነው አሁን ስለ ኢትዮጵያ በቃ እንትን አንድ ነገር create አድርጎ። እኔ እውነቴን ነው የምነግራችሁ። የሆነ እስቲ እንደው የናፈቀኝ፣ እኔ ምን እንደናፈቀኝ ታውቃላችሁ? እንዲሁ ቅርጽ የሚያስይዝ፣ እስቲ ወጣቱን ቅርጽ የሚያስይዝ proposal እንዲሁ የታል ከምሁሮች ወጣ proposal ተብሎ ወጥቶ ይሄ ነገር ለሀገሪቷ የሚጠቅም፣ ለወጣቱ የሚጠቅም፣ ለኢኮኖሚስት፣ ለኢኮኖሚ፣ ለሀገር ኢኮኖሚ የሚጠቅም፣ ለሀገር መሰረተ ልማት የሚጠቅም፣ ለ agriculture የሚጠቅም ነገር ይሄ ነው ብሎ እንደው እስቲ የትኛው ምሁር ነው እንዲህ አይነት proposal ይዞ ሲገባ ያያችሁት? ዶክተር ፍስሐ really አንተን አይጨመርም እዚህ ጋር። አንተ ጀግና brilliant ሰው ነህ። አንተ ለኢትዮጵያ ድሮም ዩኒቲ ዩኒቨርሲቲ ብለህ አቋቁመህ ስንት ተማሪዎችን ስንት ወጣቶችን ያስተማርክ አንድ የወጣህ ሰው አንተ ነህ። አሁንም ደግሞ agriculture አሸዋ እርሻ ፕሮጀክት ብለህ ይዘህ የገባኸውን በጣም አሁን እየሰራ ያለህ በጣም ጀግና ዶክተር ፍስሐ። በተረፈ እኔ እኮ በጣም በእውነት ልታፍሩ ይገባል። ዶክተር ገሌ ይባልና ሚዲያ ላይ ይመጣና እንደዚህ እኛ ባቋቋምናቸው በነ ኢሳት፣ እኛ በምን አግዛቸው በምንረዳቸው በነ ኢሳት ይመጣና ዶክተር ገሌ ደረቱን ገልብጦ በቃ ኧረ shame ነው በእናታችሁ ተው፣ ስሯ አሳዩና ለሀገራችሁ የሆነ ነገር እስቲ አድርጉ፣ እስቲ አድርጉ። የታል? እና እንዲህ አይነት ማፈሪያ፣ እንዲህ አይነት ጉድ ነው ኢትዮጵያ የተሸከመችው። እና ሀገር ውስጥ ያለውን በቃ የሚሰራውን እንኳ አላሰራ ብላችሁ ሸር ስትጎነጉን ትውላላችሁ። በተለይ እዚህ ዋሽንግተን አካባቢ እኔ ሌታች ያለው ወጣቱንና ይህንን እንደው normal ኡን ሰው አላልኩም፣ እናውቃለን የሚሉት ሸር ብቻ የሚጎነጉኑት፣ ቢያገኙ ስልጣን ብቻ የሚፈልጉ፣ ሌላ ነገር ግን መስራት የማይፈልጉ፣ ሱፍና V8 ተመድቦላቸው ዝም ብለው እንዲህ መንፈላሰስ የሚፈልጉትን የምነግራችሁ የዛ አይነት ፍላጎት ያላቸው፣ የዛ አይነት interest ያላቸው መሰሪዎችን ነው እየነገርኳቸው ያለሁት። እና ወጣቱ ሆይ፣ እኔ ይሄ ሰውዬ ዶክተር አብይ የሚባል ሰውዬ አይናችንን ያበራል። እነዚህን ተጭነው ወጣቱን መከራ ያበሉትን ነው አራግፎ ጉዳቸውን አስጥቶ ሜዳ ላይ ያራግፋቸው። እንዴት አይጠሉት እነዚህ ሰዎች ይህን ጉዳቸውን ሲገልጽባቸው? እንዲህ በጣም ነው እኮ ይሄ ሰውዬ እኮ ለእነሱማ ጠላታቸው ነው። ለምን በጣም እንዲህ አዝረከረከው ጉዳቸውን እኮ አቅም እንደሌላቸው፣ ምንም መስራት እንደማይችሉ፣ ዝም ብሎ ብቻ ብዙሃኑ እየገዛ ዲግሪ የወሰደ ነው በወያኔ ጊዜ። እስቲ የትኛው ነው ንገሩኝ። እስቲ የትኛው ነው እንደው እኔ በጣም እንዲህ የተማረ አካል organized ሆኖ አገሩን እንትን ሲያደርግ ያየሁት? አሜሪካ ውስጥ የሆኑ የሐኪም ቡድኖች በየዓመቱ እየሄዱ የሆነ ነገር የሚያደርጉ ኢትዮጵያ ውስጥ እነሱም አሉ። እነሱን አያካትትም። እነኚህ የኢትዮጵያ ልጆችን ኢትዮጵያን በቻሉት ነገር የሚያገለግሉት ውጭ ሀገርም ሆነው ሀገሬ ብለው ለሀገራቸው የሚያደርጉትን የንግግር አይመለከትም። ጎበዝ፣ እኔ ለኢትዮጵያ እንዲች ያደረገ ሰው ያንን አይመለከትም። ግን የሆነ ጡረተኛ የወጣለ እዚህ በቃ እንደ ጡረተኛ ተቀምጦ ብቻ የኢትዮጵያን የሚያደማ አለ አካል አለ፣ ተምሬያለሁ እያለ ምሁር ነኝ እያለ ያንን ነው እኔ አሁን እዚህ ጋር መውቅጥ ያለሁት እያችሁ። ስለዚህ ኢትዮጵያ የጡረታ መውጫ አገር አይደለችም። ጉልበት እያለ፣ አቅም እያለ፣ እውቀትህ ሳይደበዝዝ አይምሮ ሳይዝል ለኢትዮጵያ እንድትሰራላት ነው የሚፈልግ እንጂ አይምሮ ሲደክም ስትሻግት ሄደህ እዚያ ጡረታ የምትወጣባት ሀገር አይደለችም ኢትዮጵያ። የምትችለውን ነገር አድርግ። የትም አልተመቸህም ኢትዮጵያ ወጥተሃል። አዎ ወጥተሃል። ከወጣ በኋላስ ምን እያደረክ ነው? ለኢትዮጵያ የሚበጅ ነገር ምንድን ነው? ምን propose አድርገህ፣ ምን ቀርጸህ ለኢትዮጵያ ምን research አድርገህ ምን ለሀገሪቱ የሚስማማ ነገር ምን አቅርበሃል? ያለውን መንግስት በምን ደግፈሃል? ድክመቱን እንዲያሻሽል ምን አድርገሃል? በድክመቱ በኩል ይህ ነገር ድክመት ነው፣ ይህን ነገር በዚህ በኩል ተጠቀምበት ብለህ አግዝሃል? ምን አደረግ? የምትፈልጉት አገሪቷን መንግስት አልባ አድርጋችሁ ብትንትኗን ለማውጣት በቃ የገሌ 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 እያላችሁ ይህ አይደለም። ጠንካራ መንግስት ሀገር ላይ መስረተ ነገ ደግሞ ይህን መንግስት ማውረድ የምትችለው በምርጫም ሆነ በግድ ማውረድ የምትችለው መንግስት መሆን መቻል አለበት። ወጣቱ ይኸው ዶክተር አብይን የምንደግፈው ሰርቶ ስላሳየን እኮ ነው። ሲሰራ ስላየን ነው። በአይናችን ያየነውን የሚሰራውን ነገር በዚህ ሁሉ ማዕት፣ በዚህ ሁሉ ጦርነት፣ በዚህ ሁሉ የዓለም ኢኮኖሚ እንዲህ በተናጋበት ኢትዮጵያን እንዲህ አድርጎ ይዟት የተሻገረ ጀግና መሪ በአይናችን እያየን የሰራውን ነገር እያየ ምን እናንተ በምን ታስተባብሉና ይህን ሰውዬ እንድንጠለው ልታደርጉን ንገሩና። የተሻለ ነገር ደግሞ ይዛችሁ ብትመጡ፣ የተሻለ ነገር ቢኖር እኮ እኛ የተሻለውን ነገር ይዘን እንሄዳለን እኮ። ተሽለ ከመጣ ነገ ደግሞ ከዶክተር አብይ የተሻለ ሰው ከመጣ ለሀገራችን የተሻለ ነገር ነው የምንፈልገው እኮ። ግን የተሻለ እስካልመጣ ድረስ ደግሞ ምርጫችን እሱ ነው፣ እሱ ነው። ይሄ ነው ወዳጄ። ሌላው ደግሞ በዚህ በትግራይና በሌላው ኢትዮጵያውያን ላይ የምትዘሩትን መርዝ፣ መንግስትን ደግሞ ከትግራይ ህዝብ ጋር የምታላትሙትን ነገር ይችንም አስወግዷት። ይችን የትግራይ ህዝብ መንግስት መንግስቱ ነው። አሁንም ለችግሩ እየደረሰለት ያለ መንግስት ነው። ህወሓትም አየነው እኮ ለእርዳታ የገባውን እየከዘነ ለወታደር ለታጣቂ እየመገበ ህዝቡን በራብ ሲቀጠው ነበር። ዛሬ ወታደሮች እዚያ እምባ እያነቡ ነው ወታደሮች የሚናገሩት። እንዴት በገዛ ወገኑ እንዴት ይዝን ያህል ይጨክናል ሰው? ይሄን ሁሉ እህል እዚያ እየከዘነ በየቦታው በየቦታው ተከዝኖ ተከዝኖ ሁሉ አሁን ለትግራይ ህዝብ እየበተነው ነው እንዳለ፣ እየሰጠው ነው ያለ ሰራዊቱ፣ የጀግና ሰራዊት ለተራበው ህዝብ የተከዘነውን እየበተነው ነው ያለ። ያን ሁሉ ከዝኖ ለጦርነት ብቻ ነው የሚዘጋጅ፣ ህዝቡን በራብ እየፈጀ። አያችሁ፣ መንግስት ለትግራይ ህዝብ ለመላው ኢትዮጵያውያን መንግስት በጣም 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 አስፈላጊ ነው፣ ጥላ ነው። ህወሓት ግን ምን ይላችኋል? የትግራይን ህዝብ እየፈጁ፣ የትግራይን ህዝብ የታለ? የትግራይን ህዝብ እየፈጁት እነሱ የያዙትማ አካባቢ እኮ ይኸው በአንድ እርዳታ በእርዳታ እየተጠለቀለቀለትና መሰረተ ልማቱ ይኸው እየተቀጠለ እየተቋረጠ ሁሉ እየገባለት እኮ ነው ያለው። አየህ፣ መንግስት እንደዚህ ነው። እነዚህ ወንበዴዎች የሚሉትን ነገር እየሰማችሁ አትወናበዱ። የትግራይ ልጆች ከአማራም ጋር ይሁን ከሌላው ኢትዮጵያውያን ጋር ይሁን ሰላም መፍጠርን፣ real የሆነ ኢትዮጵያዊነትና ሰላም መፍጠርን አስቡ። በዚያ ተሞዳምዶ እነዚህ ደግሞ አሁን ደግሞ እነ አብርሃ ደስታ ይዘውት የመጡት ደግሞ አሁን አማራ ወገናችን ነው፣ ከአማራ ጋር ሆነን አብይን እንጥላለን ምናምን የሚባለው ይሄ ድራማውን ወደዛ ተዉት። ወደዛ ወደዛ ይሄ የማይሆን ነገር ዝም ብሎ ይሄ ሸለፈታም ንግግር ነው። በፍጹም ግን ከመላው ኢትዮጵያውያን ጋር ሆናችሁ በመላው ኢትዮጵያ ሀገራችሁ ላይ ተዘዋውራችሁ የምትሰሩበትን የምትፈጥሩት በጣም መንግስታችሁን መንግስታችን ብላችሁ ተቀብላችሁ የትግራይን ክልል የሚመሩ በጣም አዋቂ አዋቂ የሆኑ ሰከን ያሉ ወጣት መሪዎችን መርጣችሁ አስተካክላችሁ ክልላችሁን፣ በጀታችሁን፣ በጀታችን ይሄ ክልላችን እንዲህ ተጎድታለች፣ ይሄ ያስፈልጋታል ብላችሁ አንድ ባንድ ቶሎ organized አድርጋችሁ ቶሎ ያለውን ችግር ፍትትት አድርጋችሁ በደንብ መስመር ይዛችሁ ቀርባችሁ ፌዴራል መንግስት ላይ ይሄ ያስፈልጋታል ለክልላችን፣ ከዚህ በኋላ ወጣቱ አቁ፣ ከዚህ በኋላ ለፖሊስ መሰልጠን ያለበትን ለፖሊስ ማሰልጠን፣ ሚኒሻ መሆን ያለበትን ሚኒሻ፣ አራሽ መሆን ያለበትን አራሽ አድርገህ ለይተህ በደንብ አድርገህ አስተምረህ ቶሎ ወጣቱን መቀየር መቻል አለባችሁ። ያን ካረጋችሁ ብቻ ኢትዮጵያውያን ሁሉ ተረባርበን የፈረሰውን እንገነባለን። ከትግራይ ጋር ያለንን ነገር share እያደረግን እንበላለን። ለምን ህዝባችን አለ የትግራይ ህዝብ እየተራበ ማንም ሰው እጁን የሚሰበስብ ሰው አይኖርም። ሁላችንም እናግዛለን። አንዳንድ እናት ቢሆን እናግዛለን። የአንዳንድ family ቢሆን ሁላችን እና ይህን የፖለቲካ ይህን የበሸቀጠ የህወሓት mentality አውጡና ጣሉ እና በትክክል real ኢትዮጵያዊ የሆናችሁ ኢትዮጵያ ሀገራችን ናት ብላችሁ ይሄ የህወሓት ካድሬ የሚያወራውን ይሄ ኢትዮጵያ ፈርሳለች ተበትናለች የሚሉትን ይሄ ህልም የሚመስል ነገር እንትታችሁ ካድሬ አያስፈልገንም ከዚህ በኋላ ብላችሁ እንደ አዲስ የትግራይ ልጆች ተነስታችሁ እንደ አዲስ ኢትዮጵያዊ pure የሆነ ኢትዮጵያዊ ይዛችሁ ከኢትዮጵያ ወገናችሁ ጋር ሆናችሁ መንግስታችሁን መጠየቅ የሚገባችሁን ነገር እየጠየቃችሁ አካባቢውን ገንቡ፣ ህዝቡንም አግዘን በሉ። ሌላውንም ወደዚያ እንዴት ወደ መሰረተ ልማት እንግባ። በተረፈ ክቡራትና ክቡራን አድማስ ኢትዮን like እና subscribe አድርጉ። ቤተሰቡ ነው እንግዲህ ያየነውን የታዘብነውን ነገር በድፍረት እናወራለን፣ እንማማራለን። አያችሁ፣ ባለመናገር ደጃዝማችነት ይቀራል።
ጥሩ የሰሩትን እውቅና እንሰጣለን፣ እናበረታታለን። ደግሞ ሌቦችና አጭበርባሪዎችን ደግሞ በልካቸው መነገር መቻል አለበት። ይህ ሲሆን ነው እየጸዳ እየጸዳ ሰው ገብቷችኋል። አንድን ሰው ስታሸማቅቀው ነው፣ ስትነግረው ነው፣ ፊት ለፊት ስትነግረው ነው ያን ከዚያ ባህሪው እየጸዳ የሚመጣው እንጂ ዝም ብለንማ አቤት አቤት ካልነው እኮ በዚያው እየሄደ የራሱን ህይወት ብቻ የራሱን ህይወት ብቻ እየገነባ የሌላው ማህበረሰብ ማበርከት ያለበት ግዴታ የሌለበት ነው የሚመስለው። አያችሁ፣ አንድ የተማረ ሰው ህይወቱን ለማኖር አይደለም አገርን ለማገልገል ነው ግዴታ ያለበት፣ ግዴታ አለበት። አንድ ገበሬ ግን ራሱን ለማስተዳደር ነው። ምክንያቱም አገር የደከመችበት ነገር የለም። ይሄ ገበሬ እኮ አርሶ እንደውም ሌላውን ከተማውን ሌላውን ይመግባል። አንድ የተማረ ግን፣ አንድ ምሁር ነኝ የሚል ግን አገር ደክማበታለች። አገር በጣም ብዙ ወጪ አውጥታበታለች። ስለዚህ ግዴታ አለበት ሀገሩን የማገልገል፣ ለሀገሩ ኃላፊነት አለበት። ያን ስለሆነ ነው የምንጠይቅ፣ መጠየቅ ያስፈልጋል። ወዳችኋለሁ። ሰላማችሁ ይብዛ። ጤና ይስጥልኝ።